ልጇን የወለደቻት ጎረቤት ሀገር ግብፅ ነው። ጡቷን አጥብታ ሳታስገሳት፣ ጉንጮቿን ስማ ሳትጠግባት፣ የመጀመሪያ እርምጃዋን ሳታይ ይለያዩ ዘንድ ግድ ሆነባት። ላለፉት 6 ዓመታት እናት ሜሮንና ልጅ ቬሮኒካ በአካል ተገናኝተው አያውቁም። ዛሬ በዶንኪ ቲዩብ ጥርት ባለ ቀረጻ የሆድ የሆዳቸውን ይነጋገራሉ። ልጄ ናፈቀኝ።
እንዴት ነሽ? ሰላም ነህ ወይ?
እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን።
እንኳን ደህና መጣሽ ወደ ዶንኪ ቲዩብ።
አመሰግናለሁ።
መጀመሪያ ወደ ስደት የወጣሽበት አጋጣሚ እንዴት ነበር?
ካይሮ ነው፣ 2017 በፈረንጆች። 2 ዓመት ተኩል የፈጀ process አድርጌ ያው ከዛ በኋላ 2020 ወደ ካናዳ መጣ።
ህፃን ቬሮኒካን የወለድሻት ግብጽ ላይ ነው?
አዎ።
የመጀመሪያሽ ነች?
አዎ፣ እሷ ነው።
እንዴት ግብጽ ላይ ልትወለድ ቻለች?
ከልጅ አባት ጋር የተዋወቅነው እዛው ግብጽ ነው።
መጀመሪያ ነው case ሽን የሞላሽው?
አዎ፣ ልጅ የሚለው ላይ ያው family zero ስለሆነ በጣም ከባድ ነው። በአራስነቷ ነው የተለያየነው።
በሰው ሀገር መውለድ ምን ይመስላል?
እኔ እንደ አጋጣሚ 8 ወር ከምናምን ሲሆነኝ እናቴ መጣች።
የት? ግብጽ?
ጀግና እናት። አዎ።
እንዴ፣ እንዴት መጡ?
ወረቀት አላት። ወንድሜ አየር መንገድ ስለሚሰራ ትኬት፣ free ticket ለእሷ ይቻላልና እሷ ስትመጣ በቃ ጤነኛ ሆንኩ እንጂ በጣም ከባድ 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 ነው። በጣም ክርስትና በቃ ዛሬ ተነሳች ነገ ነው እናቴ ይዛት ሄደችው። ከባድ ነው በጣም። ብዙ ሰዎች አንቺ በጣም ጨካኝ ነሽ ምናምን ይላሉ። ግን የነገ ህይወቷን ለማስተካከል እኔ ዛሬ መጎዳት አለብኝ።
እንግዲህ ለልጅሽ ትልቁ የከፈልሽው መስዋዕትነት ነው ይሄ። ስትወልጂ የነበረውን ስሜት፣ ምጥሽ ምን ይመስል እንደነበር፣ የተለየሻት ቀን እንዴት እንደተለየሻት ታጫውችኛለሽ። ልጅሽን ምን ስታደርግ ማየት ትፈልጊያለሽ ብለው ሲጠይቁሽ ምን ነበር ያልሻቸው?
ስታጠና ባያት ደስ ይለኛል። ስትጽፍ ባያት በጣም ደስ ይለኛል።
እስቲ አንድ ቪዲዮ ልጋብዝሽ።
እሺ።
ቤት የምትገዙ ሰዎች ይሄን ስሙኝ፣ ሌሎቻችሁ አሳልፉኝና ታሪኩን አዳምጡት። ቤት የሚገዛ ሰው አምስት ነገሮችን ሊያጤን ይገባዋል። አምስተኛው ወሳኝ ነው። አንደኛ፣ የሻጩ ታማኝነት። ኢትዮ ቤስት ሪል ስቴትን የገነባው በልስቲ ትሬዲንግ ቢዝነስ ውስጥ ከ50 ዓመት በላይ ቆይቷል። ፋብሪካ ተክሏል፣ ሪል ስቴት ሰርቷል፣ አስመጪና ላኪም ነው። በዛ ላይ ሙሉ ክፍያ ለሚከፍሉ ሰዎች ዛሬውኑ ስም ሊያዞርላቸው ለእያንዳንዱ ቤት ካርታ አዘጋጅቷል። ሁለተኛ፣ ጥራት። ኢትዮ ቤስት ሪል ስቴት እየተገነባ ያለበት ጥራት በአይን የሚታይ በእጅ የሚዳሰስ ነው። ሶስተኛ፣ ስፍራ። ቦሌ እንደ ዘንድሮ አምሮባት አያውቅ። ከዋናው የቦሌ መንገድ ቦሌ ማተሚያ ጀርባ የተገነባው ኢትዮ ቤስት ሪል ስቴት ለአየር መንገድ ቅርብ ነው። ዙሪያውን እጅግ የለማ ነው። አራተኛ፣ ዋጋ። አካባቢው ዲፕሎማቶች፣ የሀገር መሪዎች፣ የትልልቅ NGO ኃላፊዎች፣ ብዙ ባለሀብቶች የሚገዙበት የሚከራዩበት ስፍራ እንደመሆኑ አንድ አፓርተማ ከ3500 ዶላር ጀምሮ እየተከራየ ነው። ቢያከራዩት መልሰው ቢሸጡት አዋጭነቱ ዛሬ ይታወቃል። አምስተኛውና ዋናው ነገር ደግሞ ጎረቤት ነው። እኔ ሰባተኛ ፎቅ ላይ ቤት ገዝቻለሁ። ስትመጡ ጎረቤት እንሆናለን። በ0975 44 44 41 ወይም 42 አሁን መደወል ትችላላችሁ። ከ54 ቤቶች 32 ቀርተዋል። የወቅቱን የውጭ ምንዛሪ አስመልክቶ ምክንያታዊ ዋጋ አዘጋጅተናል። አሁን የምትደውሉበት ሰዓት ነው። ኢትዮ ቤስት ሪል ስቴት። እስቲ አንድ ቪዲዮ ልጋብዝሽ።
እሺ።
እናቴ እወድሻለሁ፣ ትናፍቅኛለሽ። ስነሳና ስተኛ ትናፍቅኛለሽ።
ልጄ ናፈቀኝ፣ ልጄ ናፈቀኝ። I miss my
በጣም በጣም ናፍቀሽኛል።
I miss my baby. ከሀገር የወጣን ሰው ፈጣሪው ይዋሰው። የተመኘው ይስመር፣ በለፋበት ይክበር፣ ያበጃጀው ይመር። ልጁን ያሳቀፈው ያብቃው ላገሩ አፈር።
በአውሮፕላን መጥቼ ወስድሻለሁ። እናቴ ለቀጣይ ልደቴ ለ7 ዓመቴ እንድትመጪ እፈልጋለሁ። ትናፍቂኛለሽ እና እወድሻለሁ። I love you።
እስከ መጨረሻው።
እናቴ ሁሉን ነገር ስለምትግዢልኝ እወድሻለሁ፣ እኮራብሻለሁ። ትናፍቂኛለሽ።
ብጠራው አልጠግብም ስምሽን ደጋግሜ።
በጣም ነው የማመሰግነው። በጣም ነው የማመሰግነው እሸቱ። Thank you በጣም።
በጣም ነው ደስ የምትለው። በጣም ጣፋጭ ልጅ ነች።
Thank you በጣም።
ሆስፒታል ነው፣ በምጥ ነው፣ በኦፕራሲዮን ነው? እንዴት ነው የወለድሻት?
የወለድኳት ሆስፒታል ነው። በቃ ልጅቷ ሆዴ ውስጥ ደክማ በቃ totally አቁማለች እንቅስቃሴዋ አቁማ፣ እዚህ ጋር የሆነ ነገር እንደዚህ ብሎ አብጦ መጣ ማለት ነው። ቀዳችሁም ሆነ ምንም ልጄን አትርፉልኝ አልኳቸው። ኦፕራሲዮን አስገቡ።
የተለያያችሁበትን ቀን ታስታውሻለሽ?
እጅግ በጣም ከባድ ጊዜ ነበር። እጅግ በጣም። የመጨረሻ ስትለብስ ኤርፖርት የቀየርኩላት ቲሸርት አለች። እሷን ነው አቅፌ የሚተኛው እስካሁን ድረስ።
እስካሁን አስቀምጥሻታል?
አብሮኝ ነው የሚተኛው እስካሁን ድረስ።
አፍ ስትፈታ እማዬ ስትልሽ የነበረበት moment ትዝ ይልሻል?
እማዬ እኔን አትለኝም፣ በስሜ ነው የምጠራኝ።
ኦ ነው እንዴ? እንደው በቃ ምን አለ ከልጄ ባልተለየው፣ ምን አለ ኢትዮጵያ በሆንኩ ያልሽበት አጋጣሚ አለ?
አብዛኛውን ጊዜ ልጆች ይዘው ሳይ በቃ መታ ቢሆን እኮ አሁን 6 ዓመቷ አብረን እንሆን ነበር እላለሁ።
ልጅሽ እንድታመጪ ወይ አንቺ እንድትመላለሺ ፍቃድ ሊሰጥሽ አልቻለም?
ልጄ ፓስፖርት የላትም።
ፓስፖርት ካገኘች ግን አንቺ ጋር መምጣት ትችላለች ማለት ነው?
በሚገባ።
የዚህ የ6 ዓመት ናፍቆት በቃ ይፈታል። እግዚአብሔርን ቸርነቱን ተስፋ አድርገን በኢሚግሬሽን የሚሰሩ ኢትዮጵያውያን እህት ወንድሞቻችንም እነሱም ወላጆች ናቸው፣ የልጅን ነገር ያውቁታል፣ ይረዱሻል ብዬ አምናለሁ። በደንብ ይረዱሻል። ፓስፖርቱን እንደተሳካ ቁጠሪው በቃ።
እሺ፣ በጣም ነው የማመሰግነው።
ልጅ ብትሆንም ይሄን ብትረዳልኝ ደስ ይለኛል የምትይው ነገር አለ?
መምጣት ቀላል እንዳልሆነ፣ መምጣት ብችል ስድስት ልደቶቿን ብቻዋን ባላከበረች። Last month ነበር ልደቷ። ጠብቃ ነበረ። እኔም ተስፋ አድርጌ ነበረ። በቃ ወረቀት ዘገየብኝ። እንዴት አድርጌ እንደማስረዳት ግራ ይገባኛል። በቃ አይሮፕላን ነው ችግርሽ፣ እኔ አይሮፕላን እኮ ስዬ እልክልሻለሁ፣ በሱ ደግሞ አመጣሻለሁ ትለኛለች።
በአውሮፕላን መጥቼ ወስድሻለሁ።
የኔ እናት፣ ልጅሽን ይቅርታ የምጠይቂበት ምክንያት አለ? ይቅርታ መጠየቅ ትፈልጊያለሽ?
አዎ፣ ስንት ሰው እናት ሆኖ እንዴት ተቸግሮ ልጆቹ እንደሚያሳድግ እናውቃለን። እኔ ግን በቃ ይሄ ይበልጥብኛል ብዬ ልጄን ወደዛ ልኪያታለሁ። ይሄን ያደረኩት ለእኔም ለእሷም ነው። ያ ነው በቃ ሁልጊዜ እንቅልፍ የሚነሳኝ።
እስቲ እንግዲህ ተመልሼ እመጣለሁ። እቺ ልጅ ታውቂያታለሽ? እስቲ ጽዮን ለሜሮን ፍቅርሽን ግለጪላት።
እንደ እናት እንደ እናት እኔስ እንደ እናቴ፣ እንደ እናት እንደ እናት እኔስ እንደ እናቴ።
አይዞሽ ጽዮንዬ፣ አይዞሽ።
የኔ ማር ናኒ።
አይዞሽ እንዴ ጽዮን፣ እኔ እኮ እንድታለቅሽ አይደለም፣ ሰላም እንድትያት ነው እንጂ እኮ እንድታለቅሽ አይደለም ጽዮን። በቃ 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 የኔ ቆንጆ እንዴ በቃ አይዞሽ አይዞሽ አይዞሽ። ሰላም እንድትያት ነው እኮ እኔ እንጂ እንድታለቅሽ አይደለም። ፍቅርሽ እንድትገልጪላት ምኞትሽ እንድትነግሪያት ብዬ ነው እንጂ አይዞሽ አይዞሽ።
ናኒ በቃ።
አይዞሽ።
እንደ እናት እኔስ እንደ እናቴ፣ እንደ እናት እንደ እናት እኔስ እንደ እናቴ።
እኔ በጣም ነው የምወድሽ ሜሪ። በሰላም ወደ ሀገርሽ መጥተሽ ልጅሽን ልጅሽን ያት በዓይንሽ።
አሁን እኮ አልፈናል፣ ሁሉም ነገር አልፏል። አሁን ትንሽ ጊዜ ነው የቀረን። አሁን እንገናኛለን። እኔ ፊታችሁ አልቅሼ አላውቅም። በውስጥ ነው የማለቅሰው፣ ወደ ውስጥ ነው የማነበው። የኔ አስተዋይ።
እስቲ ንገሪያት ለእናቷ ቬሮኒካ ምን አይነት ልጅ ነች? ከቬሮኒካ በጣም የምትወጅላት ባህሪ ምንድን ነው?
እኔ ህይወት የምወድላት ነገር ውሸት አታውቅም። ውሸት ሌብነት ነው ነው የምትለን።
ከእናንተ ጋር ስትሆን ምንድን ነው የምትጫወቱት?
እንግሊዘኛ ነገር ስትናገር ከተሳሳተች እኔ አርማታለሁ። እኔ ደግሞ ከተሳሳትኩ እሷ ታርመኛለች።
እንግሊዝኛ ትችላለች እንዴ?
አዎ።
Wow!
ናን ይሄን ነገር ረሳሹ እንዴ ብላ ትነግረኛለች።
ታጋፍጣችኋለች?
አዎ።
ይሄንን ሀቀኝነት ያስተማራት ማን ነው?
ከህፃንነቷ ውሸት አትወድም።
Surprise, surprise, surprise! ማማ መጣች።
የት ነው ያለሽው አሁን?
እሸቱ ጋር።
ለ6 ዓመትሽ እኔ ለምን እንዳልመጣው ታውቂያለሽ?
ዛሬ ትመጫለሽ?
ፍቅር፣ ዛሬማ መምጣት አልችልም እኮ እማዬ።
እስከ መቼ ቢሆን ከፍዬ አልጨርሰው አንቺን ውለታ።
እዛ ባለሽበት ሀገር ጓደኞች አሉሽ አይደል?
አዎ።
ለእነሱ ስለ ቬሮኒካ ትነግሪያቸዋለሽ?
ሰዎች ሁሉ ይሰለቻቸዋል። ሳላስበው ለአንድ ሰው ሶስት አራት ላወራ እችላለሁ።
ቬሮኒካ ስታድግ ምን አይነት ልጅ እንድትሆንልሽ ትፈልጊያለሽ?
አያቶቿን የምትጦር፣ እኔን የምትጦር፣ አገሯን የምታገለግል ጀግና ሴት።
በፍጹም እንዳታደርገው የምትፈልጊው ነገር ምንድን ነው?
ሰዎችን disrespect ማድረግ፣ ከትምህርቷ ወደ ኋላ እንዳትል የማልደራደርባቸው ነገሮች፣ አምላኳን የምትፈራ።
እንግዳ ሆኖባታል። እዚህ መብራቱ ምኑ የሰው ግርግር ለህፃናት በጣም ከአይምሮ በላይ ነው process ለማድረግ።
ሜሪ፣ እንወድሻለን። በሰላም ወደ ሀገርሽ ነይ።
አሜን የኔ ቆንጆ። እሺ፣ አንተም ሁለተኛ ልጅ ሊመጣ ነው። እንኳን ደስ አለ።
አሜን አሜን። እንኳን አብሮ ደስ አለ።
በጣም ደስ ብሎናል። በአዲሱ ቤትህ ነው የምንጠብቅህ መቼም።
እንግዲህ ከእግዚአብሔር ጋር ያው እኛም በጉጉት እየጠበቅን ነው። በደስታ ነው፣ በደስታ ነው የኔ እናት። አዲሱ ቤታችን ተመልካቾቻችን እንኳን አነሳሽ የኔ እናት። ኢትዮ ቤስት ይባላል። ቦሌ መሀል ላይ የተገነባ ህንፃ ነው። ዘመናዊነቱ ላይ ምንም ይሄ ነው ይሄ ነው አልልሽም። እንደው የሰራሁት ሌላ ቪዲዮ አለ። ውጭ ሀገር ያላችሁ እኔ ኢትዮጵያ ተወካይ የለኝም እና ቤቱን መግዛት ፈልጌ ነበር፣ ግን የሚያይልኝ ሰው የለም ለምትሉ ሰዎች ችግር የለም፣ እኔ ራሴ ቪዲዮ እየቀረጽኩ ልክላችኋለሁ፣ እኔ ተወካያችሁ ሆናለሁ ብዬ ቃል ገብቻለሁ። ምክንያቱም ለቤተሰቦች ላደርግ የምችለው ዝቅተኛው አገልግሎት ይሄ ነው። So በ0975 44 44 41 እና በ0975 44 44 42 መደወል ይቻላል። ሜሮንዬም እንግዲህ ስትመጪ ካሰብሽ
ቁጥሩን ከታች ጻፍልንና
እጽፋለሁ የኔ እናት። ቀጣይዋን ቤተሰብ ይዘን መተናል። ሳምራዊት ትባላለች።
ኩኩዬ፣ ደህና ነሽ?
እንዴት ነሽ የኔ ቆንጆ?
ስለ ልጇ ምን ትነግሪያታለሽ?
ጎበዝ ናት ከምንም ነገር በላይ። በቃ ከደብተርና ከእስክሪብቶ መለየት አትወድም። ጽዮንንም አገኘች፣ እኔንም አገኘች፣ ሱራፌልንም አገኘች፣ አስጠኑኝ ነው የምትለው በብዛት።
ጎበዞች፣ እድለኛ ነኝ እናንተን የመሰሉ ልጆች አለኝ።
እግዚአብሔር ብዙ ሰዎች ሰጥቶሻልና በዚህ በጣም እድለኛ ነሽ። አሁን ደግሞ በቀጥታ እህትሽን ነው ወደዚህ ምጋብዝልሽ።
እሺ።
እንግዲህ ሜሮን ፍቅርሽን ምስጋናሽን መግለጽ ትችያለሽ።
ልጄን እንደ ልጇ እኔ ብኖርም እንደዚህ ልጄን አልይዛትም። Of course ቃል የለኝም። እንዴት አድርጌ ላመስግንሽ?
አንቺስ በዚህ ሂደት ውስጥ በማለፍሽ ምን ይሰማሻል?
እኔ ህይወቴ ነው የምላት፣ እንደ ህይወቴ ነው የምወዳት። እኔ በጣም ነው የምወዳት። በቃ አሁን ሰዓት ያቺ እንደዚህ ማዘር ይዛት የመጣችው ልጅነቷ ነው አይምሮ ላይ ያለው ገባ። እሷን ስለሰጠችን እናመሰግንሻለን። እኛ እንደው የተሰደደችው ለልጇ ብቻ አይደለም ለሁላችንም ነው። እናትም እህትም ናት ለኔ፣ አሳቢ፣ ሁሌ ደምቄ እንድታይላት የልጆቼ እናት፣ የሰው ደስታ ያስደስታታል። የእውነት ነው የምናገረው፣ እንዲህ ካሜራ ምናምን ስለሆነ አይደለም። ሁሉም ያውቀዋል። ስለሷ ማያውቅ የለም። እሷ እኮ ምናልባት በቃ እንቅልፍ ሰዓት ራሱ የላትም ታውቃለህ። የአሁኑ ልደት ላይ እንዲህ ዝም ብለን ቤት ውስጥ ስናዘጋጅ ምን አለች? እኔ አልፈልግም መጣለሁ ብላኝ ነበረ። እሷ ባለመኖሯ ደስተኛ አይደለሁም ነው ያለችኝ። እና እኔ ሁልጊዜ የለምወደው ገብርኤል የምናገረው ቃል ነው። ከነ ከልጇ ጋር ያገናኛት። ሌላ ቃላት የለኝም።
በእርግጠኝነት እናገራለሁ የቅዱስ ገብርኤልን አማላጅነት ተማምኜ በሚቀጥለው ልደቷን ኢትዮጵያ አንቺን መተሽ ቀጣዩ ልደት ሁሉም ቤተሰብ የሚደሰትበት እንደሚሆን በእምነት እናገራለሁ። እግዚአብሔር ያደርገዋል። እናንተም ታማኝ ባላደራ ስለሆናችሁ እግዚአብሔር አምላክ በምድር የተቀበላችሁትን አደራ በሰማይ ይክፈላችሁ።
እናትና አባቴ ውለታችሁን ለመክፈል ያብቃኝ። የምኖረው ለእናንተ ነው።
በጣም ግሩም ወንድማችን፣ እንደው የምትለው ነገር ካለ?
በሰላም ለሀገርሽ በቅተሽ ከልጅሽ ጋር እንድትገናኝ ያው መልካም ምኞቴ ነው።
ወይ ሰባተኛ ዓመቷ ላይ እንግዲህ ከእናንተ ጋር አንድ ላይ ተሰባስበን እናከብረዋለን።
ምንም ጥያቄ የለውም። የኢሚግሬሽንና ዜግነት አገልግሎት ቢሮ ፓስፖርቷን እንደው ሕጉ በሚፈቅደው መንገድ ሁሉ ተባብረውን የደስታ ቪዲዮ ደግሞ ሰርተን ድጋሚ እንገናኛለን ብዬ ተስፋ አረጋለሁ። እንደዚህ እንግዲህ አንቺ ብቅ ጥልቅ ለማንኛውም ፍላጎታችሁ እዚህ ስር አንድ link አለ። እሱ ስትገቡ ሙሉ የዶንኪ ቲዩብ አገልግሎት አለ። ደጋግመሽ አየሽኝ መስኪ ሀሳብ አለሽ ነው አለሽ? የሆነ featuring ልትገቢ ነው? ግቢ።
እሺ፣ አሁን እዚህ ጋር አምስት ሰው subscribe አድርገዋል።
ከካናዳ በእናትሽ እግዚአብሔር ይስጥልኝ። ካናዳ ኤድመንተን፣ አልቤርታ ምናምን፣ ዊኒፔግ ምናምን በጣም ጋሪ ሰፈር ምናምን ሁሉም subscribe አድርጉኝ።
ያደረግነው።
ካናዳ አደራ አደራ አደራ። Thank you so much። ጋሪ ሰፈር ያልኩት ያው ካልጋሪ ማለት ነው። ለሰርግ፣ ለመልስ፣ ለተለያዩ ዝግጅቶች እጅግ ያማረ decor በአቅማችሁ ሊሰራላችሁ ተዘጋጅቷል። ከዝቅተኛ ዋጋ እስከ ከፍተኛው ድረስ የምትፈልጉትን ጥራት ከዜማ ዲኮር ታገኛላችሁ። Hello በሏቸው በ0911 37 82 30። ተስፉ ሆቴልና ሞል በተሟላ የሆቴልና የሞል አገልግሎት በአዲስ መልክ ስራ ጀምሮ በፍቅር ይጠብቅዎታል። ደረጃውን የጠበቀ ንጹህና ጽዱ suite፣ family፣ twins ና standard ክፍሎችን እጅግ በተመጣጣኝ ዋጋ የሳውና፣ የ steam፣ የሞሮኮ፣ የማሳጅ አገልግሎቶችም ደረጃውን ከጠበቀ ጂም ጋር ሁለገብ የሆነ ትልቅና መለስተኛ አዳራሽ ለሰርግ፣ ለልደት፣ ለስብሰባ፣ ለልዩ ልዩ ፕሮግራሞች። ከዚህም በተጨማሪ የአዋቂና የልጆች አልባሳት፣ የወንድና የሴቶች የውበት መጠበቂያ፣ ሌሎችንም አገልግሎቶች በአንድ ቦታ ያገኛሉ። ከአያት አደባባይ ወደ ጎሮ የሚወስደውን መንገድ እንደጀመሩት ውብና ዘመናዊ ሕንፃ ካዩ እሱ ተስፉ ሞልና ሆቴል ነው።